አንተም ብትሆን ግን ከኔ አታስጥላትም። እሺ።
አንቺ እኮ ጭራሽ ጭራሽ የማላውቃትን ሰው እየሆንሽብኝ ነው ያለሽው።
እንዴ፣ እሷ የምታደርገውን ነገር ብታይ እኮ አይደለም ጥፊ ሌላም ነገር ይገባታል።
የህይወት ስቃይ ዛሬም እንደቀጠለ ነው። ሳሮን አሁንም ቢሆን እያሰቃየቻት ነው። ሻይ አፍልተሽ አምጪልኝ ትላትና ለምን አቀዘቀሽው? ለምን እንደዚህ ሆነ? እኔ የፈለግኩት ቡና ነው እያለች ታሰቃያታለች። አንቺ ሰራተኛ ነሽ፣ ካሁን በኋላ የሚመጥንሽ ውስጥ kitchen እንጂ እዚህ ሳሎን ላይ አፍጠሽ ቴሌቪዥን እንድታይም አልፈልግም ብላ ሰጥታታለች ማስጠንቀቂያ። እናም ሳሮን አሁን ላይ በጣም ጨክናለች። የጭካኔዋ ጥግ ደግሞ ሁሉን ነገር ሚስጥሯን እያወቀችባት ስለሆነ ስለዚህ ህዊ በጣም በስቃይ ስቃይ ሰቃይ ጥላ እንድትሄድ ነው የፈለገችው። ዛሬ ላይ ግን በጣም የሚያሳዝነው ነገር ቤተሰቦቿ ይደውሉና ነይ ይሏታል። እናም እሷን በጣም ደስ ይላታል። እሺ በቃ በቃ ይቅርታ አደርጋችሁልኝ ትልና አዎ ይቅርታ አድርገሽልንሻል፣ ስለዚህ ነይ ይሏታል። እሷም ስትሄድ ሄደች ከቤት አልተናገረችም። ነገር ግን ቤተሰቦቿ እንዳልሆኑና ተጥላ አግኝተዋትኝ እንዳሳደጓትኝ ነበር የሰማችው። ይህንን መቋቋም ያቀታት ወደ ቤት ትመለሳለች። ዳዊትም ህውዬ ሄደች እንዴ ሄደች እንዴ ሄዳለች፣ በቃ ቤተሰቦች ደወሉ ብላ ነው ሄደችው ይላል ሳሚም። ሳሚም እንዴት ቆይ ግን እንዴት ዛሬ ትዝ ልትያቸው ቻልሽ? እስከ ዛሬ ድረስ እኮ አንቺን እኮ አልፈለጉሽም አይደል እንዴ? ዛሬ ምን ተገንቶ ነው ደግሞ ይላታል ማለት ነው። ሳሚ አንተ እኮ ነህ፣ በአንተ ምክንያት እኮ ነው ቤተሰቦቼ እንዲጠሉኝ ያደረገኝ። ይኸው አንተ ነህ፣ አንተ እንደው መጥፎ ሰው የስራን ይስጥህ ትላለች ማለት ነው። እና ታዲያ ዛሬ ምን ተገኝቶ ነው ብሎ እናም ጥላ ትሄዳለች ማለት ነው። እሱም እንደሄደች ይነግራታል። እንዴት ቤተሰቦቿ ለምን ብሎ በጣም ይገርመዋል ማለት ነው። እንደዛ እያለች እያለ ነገር ግን መጀመሪያ ሳሚ ጋር ቁማ እየተጨቃጨቁ ወይንም ደግሞ ይሄን ነገር ስትነግረው እንዴት ቤተሰቦች ትያለች ሲላት በጥፊ ስትመታው ነበረ ያየቻት ሳሮን። ጭራሽ ጭራሽ ባሌን ትማቻለሽ እንዴ ምንድነሽ አንቺ ብላ ትመጣለች ማለት ነው። ታይ ሳሮን እኔ ነኝ በቃ እኔ ጋር ያልሆነ ነገር ተነጋግራ ነው፣ ስለዚህ እንድትናገሪያት አልፈልግም ይላል ሳሚም። ማለት ምን ማለት ነው? አሁንም ደግሞ ለእሷ ደግሞ እየተከራከርክላት ነው። በጥፊ እኮ ነው ስመታት ያየውህ ስመታ ያየው ብላ በጣም ትበሳጫለች። በቃ ይሄ በእኔ ጉዳይ ነው፣ የራሴ የሆነ ጉዳይ ነው፣ እኔ አናድጃት ነው፣ ስለዚህ በዚህ ጉዳይ አይመለከትሽም ይላታል ሳሮን። እሷም ተናዳ ወደ ውስጥ ትገባለች ማለት ነው። ነገር ግን አሁንም ቢሆን አሰቃያታለሁ ትልና ስልክ ይደወላል። ስልክ ሲደወል ይኸውላችሁ እሺ እንዴት እያደረጋችሁት ነው? ስራው እንዴት እየሄደ ነው ትላለች ማለት ነው። እናም ስራውን እየሰሩ እንደሆነና የህይወትን ጉዳይ በቃ አሁን ተውትኝ፣ ትንሽ ተወት አድርጉትኝ። አሁን እኔ እዚህ የቁም ስቅል ሁኜባታለሁ፣ እያሰቃየዋት ነው። ስለዚህ ችግር የለም ስለ እሷ ተው ትላለች። እንዲሁም ደግሞ እህታቸው ደግሞ የህይወን ነፃ ለማውጣት እናም ደግሞ የሳሮንን የእህቷን ስራ ለማጋለጥ እየተሯሯጠች ነው። እዛም እና ወንድሟ ጋር ነው የሆነ ያያታል ማለት ነው ብር ስትሰጠው። እናም በዛ ተደነጋግጣ እየሮጠች ስትመጣ እናም ትደውልና አይ ሳያየኝ አይቀርም፣ ነገር ግን ብር ሰጠው ራሱ ሳያየኝ አይቀርም፣ ግን ምንም ችግር የለውም በቃ ሳሮንም አጠረጥርም፣ ምክንያቱም እህቷ እንደሆነች እንደሆንኩኝ ነው የምታውቀው ትላለች ማለት ነው። ነገር ግን እህታቸው አይደለችም ማለት ነው። የሚያሳዝነው ነገር ግን እህታቸው ግን ህዊ ናት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ዛሬ ደግሞ እንግዲህ ህዊ ወይንም ደግሞ የህይወት መንገድ የሚል ድራማ ይዤላችሁ መጥቻለሁ ማለት ነው። ጽናት ነች ማለት ነው። ጽናት ሌላ ቦታ ጽናቱ የምትሰራው፣ ህዊ እዚህ ቦታ ላይ ነው የምትሰራው። በጣም የምትሰቃየውና ልጇ ተሰርቃባትኝ ማለትም ባስጠጋቻት ልጅ ሴትዮ ልጇ የተሰረቀባት ናት ማለት ነው። ሳሮን አሁን ላይ በጣም እያሰቃየቻት እና እሷ እንግዲህ መጀመሪያ አስጠግታት ነበር። ነገር ግን አሁን ደግሞ የቤት ሰራተኛ ሁኝ ብላ በጣም ብታሰቃያትኝ እንዲሁም ደግሞ ከዳዊት ጋር ግንኙነት እንዳይኖራት የምትፈልግ አሁን ላይ ህዊ ደግሞ ዳዊትን አፍቅረዋለች። እናም አሁን ደግሞ እህታቸው የተባለችው አሁንም ህዊ ላይ ተጨምራባታለች። ነገር ግን እሷ ይህን ነገር የምታደርገው ከዳዊት ጋር ምንም አይነት ግንኙነት እንዲኖራት ስለማትፈልግ ነው። ምክንያቱም ዳዊት እህቱ ስለሆነች ማለት ነው። ነገር ግን እነሱ ግን ይህን ነገር አያውቁም። ይችኛዋ እህት እንደሆነች ነው የሚያውቁት ማለት ነው። እዚህ በፊት የዲኤንኤን ምርመራ ሲደረግ እናም በማበጠሪያው ቀይራ የህዊን ነበር የሰጠቻቸው። ህዊ ማለት እንግዲህ የነዳዊት እህት ነች። እዚህ ጋር ግን የምታሰቃያት እህቷ ማለት ነው። እነሱ አያውቁም። ያው ግን ያማበጠረ ፀጉሯን ወስደው ሲያስመረምሩ ግን ያው እህታቸው እንደሆነች ነበረ። እናም በዛ በጣም ደስ ብሏቸው ነው እና እሷ እንደቀየረች ነበር። ግን በሚያሳዝን ሁኔታ እህታች ስልክ ትደውልና እኮ እኔ እኮ ማበጠሪያውን ቀይሬ በድንጋጤ ነበር የቀየርኩት፣ ነገር ግን እሷም እህታቸው ትሆናለች ብዬ አላሰብኩም ነበር። ግን የሚያሳዝነው ነገር ህዊ እህታቸው መሆኗ ሆናለች ትላለች ማለት ነው። እናም ሳሮን እህቷን ነው እንደዚህ የምታሰቃያት ማለት ነው። ነገር ግን ልጇን ወስዳ ሽጣ አሁንም ደግሞ በጣም ብዙ ነገር እያደረገቻት እሷንም አሳግታ ከታገተችበት እንኳ ስትመጣ በጣም ነበር የተናደደችው። ደግሞ እህታቸው ተጨምራባታለች። እናም እኔ ምልህ ወንድሜ አንድ ጓደኛዬ ልታገኝ ትፈልጋለች። እናም ዛሬ ካለድን ብላ ዳዊትን ዘው ትሄዳለች። ዳዊትን ዘውዳ ታስታውቅና እባክህ በቃ እሷ በጣም ነው የምትወደው ቸኮሌት ይዘላት መሄድ አለብህ ብላ አስገዳ እንዲህ ምን ማለት ነው? እኔ ፍቅረኛ ነች እንዴ ቸኮሌት ይዤላት መሄድ ለምን ታዲያ ቀይ አበባ ምናምን እሷ አይሻላትም ይላል ማለት ነው። እና በቃ ችግር የለውም እሺ በቃ አሁን ቸኮሌት ዘላት ሄድትና ቸኮሌት ይዞላት ሄዳልና ያን ቸኮሌት ይዞላት ሄዶ ከዛም በኋላ ተዋውቀው ይመለሳሉ ማለት ነው። ከተመለሱ በኋላ እህቱ ጋር አብሮ ሲመጣ ህዊ ቤት እያጸዳች ነበረ። ህዊ ግን አይደክምሽም ግን ምን ሆነሽ ነው? በቃ እስኪ አምጪው እስኪ እኔ ላግዝሽ ምናምን ብሎ መሎዮን ይቀበላታል ማለት ነው። ያም መሎያ ተቀብሏት እንዴ ወንድሜ ምን ሆነ ነው ልብሴ እኮ ይቆሻል ትለዋለች ማለት ነው። እና የቆሻ ምንድን ነው እንዴ ምን ችግር አለው? ምን ሆነሽ ነው? ቆይ አንቺ እንደዚህ የምትሆኚው ከመቼ ዕለት ወዲህ ነው ህይወት ላይ እንደዚህ ተቀያየርሽው አንቺ እንዴ ይላታል ማለት ነው። በቃ ምንድን ነው አንተ ምንድን ነው ደረጃ ማወቅ አለብህ። ለምንድን ነው ታዲያ ልብሴ ቆሻል አሁን ታዲያ እሷ ታዝዳ በቃ ምንድን ነው ትላለች ማለት ነው። ኧረ አንቺ ልጅ ምን ሆነሽ ነው ቆይ እንደዚህ ተቀያየርሽው እንዴ? ሳሮንን ስል ደግሞ አንቺም ደግሞ እንደዚህ ጨመር ምን ሆነሽ ነው በቃ ምናምን ብሎ ይቆጣታል ማለት ነው። እናም ሲቆጣትኝ ይኸውልሽ ስሚማ ህዊ ዛሬ እኮ ምርጥ ጓደኛዬን ለዳዊት አስተዋወቅኩት እና ደግሞ እንዴት እንዳፈቀረችውና እንደወደደችው ነገረችው ትላለች ማለት ነው። ኧረ ደስ ይላል። ደግሞ ደስ የሚለው ነገር ቸኮሌት ይዞላት ነው ሄደው ትላለች። እንዴ ቆይ አንቺ ምን ሆነሽ ነው? ቆይ ምንድን ነው እንደዚህ የምታወሪው? የማይሆን ወሬ ነው የምታወሪው። አይ ችግር የለውም ፍቅር ጥሩ ነው፣ በቃ እኔ ወደ ውስጥ ልግባ ብላ እሷም ትገባለች ማለት ነው። ነገር ግን እህታቸው ግን ይህን የምታደርገው ወይንም እህታቸው አይደለችም፣ ግን ያው ከዳዊት ጋር መፋቀር ፍቅር ሊጀምሩ ስለሆነ ወይም ደግሞ ቀሚስ የምትለብስ ሴት በጣም እወዳለሁ ሲል እንዲህ ለካ ቀሚስ መልበስ ያስደስ ይለዋል እንዴ ብላ እየለካች ነበር ሂዊ ማለት ነው። ማለትም ሂዊ በጣም አፍቅረዋለች ዳዊትን። ያለችበትም ችግር አለ። ነገር ግን ከዛም በላይ ደግሞ ዳዊት ደግሞ ከጎኗ ስላለ በጣም ደስተኛ ነች። እናም ግን ፍቅር ይዟታል። እሱም እንደሚያፈቅራትና እንደሚወዳት በተደጋጋሚ ይነግራታል። ነገር ግን ሳሮን ግን ይህን ነገር አትፈልግም። ከእሷ ጋር በታሪክ እንድትሆን አይፈልግም። እንዴት ነው ወንድሜ ዝቅ ብለህ ከዚች ጋር ለምንድን ነው? እኔ አልፈቅድም። በቃ ጭራሽ ይህን ነገር አታደርገውም ያለ ነው። አሁን ላይ ደግሞ እህታቸው ተጨምራ እንዴት ስተወራውላለህ? እንዴት አንተ ቆይ ልብስ ይቆሻል እያለችም ነበረ። እናም በቃ እሺ ፍቅር ጥሩ ነው ወደ ውስጥ ልግባ ብላ እሷን በጣም ትናደድና ትገባለች። ነገር ግን ከዳዊት ጋር ፍቅር ስላለባት ያው ፍቅር ውስጥ እንዳይገቡ እንዴት ቆይ አንተ ግን ምን ሆነህ ነው ወንድሜ? እንዴት ከዚች ጋር ቆይ እንዴት ነው ሰው ከእህቱ ጋር እንዴት ፍቅር ይዘዋል ትላለች ማለት ነው። ነገር ግን ሳታስበው ነበረ እህቱ ጋር እንዴት ፍቅር ይዘዋል ያለችው። እንዴ ማለት ምን ማለት አንቺ ልጅ ለይቶልሻል ከመቼ ዕለት ወዲህ ነው ደግሞ ህዊ እህት የሆነችው ይላታል ማለት ነው። እናም አይ ወንድሜ አይደለም አብረን እኮ ስንቆይ እኮ እህታችን ነው መስላ የምትታይ። ስለዚህ በቃ ከህዊ ጋር ምንም ነገር ማድረግ ይሄ ፍቅር አይቀጥልም። እናም ከእሷ ጋር ፍቅር እንዲይዝህ አልፈልግም ትላለች ማለት ነው። እናም ይህን ነገር የምታደርገው ግን ያው ለበጎ ነው። ነገር ግን እሷ ግን በመጥፎ ነገር መስሏታል። አረ ልክነሽ ልክነሽ ብላ እሷም ትሄዳለች ማለት ነው። ህዊ በጣም ተናዳ ወደ ውስጥ ትገባለች። ምን ሆነሽ ነው ምን ሆነሽ ነው ህዊ ይላታል ማለት ነው። በጣም ፍዝዝ ብላ ቁጭ ብላ ነበር። አይ ምንም እዚህ ጋር ያገቱኝ ሰዎች የመቱኝ እያመመኝ ነው እና ታዲያ እስከ ዛሬ ለምን አልተናገርሽም? በቃ ይዞሽ አይዞሽ ይላታል ማለት ነው። ግን ዴብ ግን እኔ ያገተችኝ እኮ ሴት ናትኝ ምን እንዴት ማለት እንዴት አወቅሽ ይላታል ማለት ነው። ምክንያቱም ቧጭራኛለች፣ ወንድ ልጅ ደግሞ ጥፍር የለውም። ግን እዚህ ቤት ግን እየሆነ ያለው ነገር ቆይ ግን እኔ የታገትኩ ሳሮን የት ነበረች ትላለች ማለት ነው። ሳሮን ቤት ነበረች፣ ተጨናንቃ ነበር ስለጠፋሽ እና ቤት ነበረች ይላታል። እናም እሷ በጣም ነበር ምክንያቱም ሳሮንን ተጠራጥራለች። አሁን ላይ ህዊ ሳሮን እንዳገተቻት እያወቀች ነው። ነገር ግን አንቺ ነች ማለቱ በጣም ከብዷትም እንዲሁም ደግሞ እያሰቃየቻት የሳሮን መቀየር በጣም ነው እንትን ያላት። ቆይ አንቺ ለምንድነው እንደዚህ ሁሉ ስራ የምትሰሪው ይላታል ማለት ነው። ኧረ ተወኝ እስኪ የሳሮን መቀየር በጣም እየገረመ ነው። በተለይም አሁንማ እኮ በጥፊ መታችኝ እኮ ትላለች ማለት ነው። ትናንትና እኮ በጥፊ መታች፣ አሁን በጣም ያሰቃየቻት ነው እውነት ለመናገር ግን በቃ እርግጠኛ ነኝ ይሄን ነገር ሳሚን ያደረገው ይላታል ማለት አይመስለኝም ትለዋለች። እናውም ፈጣሪ ያውቀዋል። ቆይ እኔ የምልሽ ግን ከሳሮን ጋር በምን የተጋጫች ነው እንደዛ ስጮብሽ የነበረው? ዴብ እኔ ምን እንደተፈጠረ አላውቅም። እኔ እንጃ ትላንትና በጥፊ መታች ጭራሽ እንዴ! ሳሮን ደግሞ አበዛች። አሁንስ ቆይ ምን ልሆን ብላ ነው የመታችሽ ይላታል ማለት እና ተበሳጭቶ ሊሄድና ሊጣላ ሲል ዴብ እባክህን ሂደህ ደግሞ እንዳትጣላ ተረጋጋ እባክህ ትለዋለች። እሷ ካደረገችልኝ አንጻር ጥፊ ለእኔ ምንም ናት ትላለች። የፈለገ ነገር ታርግልሽ፣ ነገር ግን አንቺን በጥፊ መማታት አትችልም ብሎ በጣም ይናደድባታል ማለት ነው። ምክንያቱም እንዴት ትማታታለች በሚለው ወይ ምን ልሁን ብላ ነው የምትመታሽ? ወሬ ተደብቄ እየሰማው መስሏት ነው፣ ሌላ ምን ይሆናል ትላለች። እንዴት ና ታዲያ አንቺ ሕፃን ልጅ ነሽ እንዴ? ማለት ምን ማለት ፈልጋ ነው? ለምንድነው እንደዚህ የምታደርገው እሷ ግን ብሎ በጣም ይበሳጭባታል። ተነሺ ማለቷ ሳያንስ ደግሞ ጭራሽ ጥፊ እንዴት በጥፊ ትመታሻለች ብሎ በጣም ይበሳጭባታል። እህቱ የምታደርገው።